አዲስ እንዳመጣኝ ፈታሁሽ ብሎ በረጃቱ ብሎኛል። ገና ወሬ ወርታ ይሆነኝ አሁን ከ3 ወር በፊት አብረን መቼ ነው የፈታኝ?
ቆይ ልጥራው። አይ መምጣት አለበት።
ውሸት እኮ ነው ውሸት። እኔ ሽርጡ ብቻ 25 ሽርጥ ነው። ሁለቱን ሽርጥ አስቀሩህበት ነው ሆነ ሲሄድ ማለት ነው። ወላሂ ነው የምልሽ። ሽርጡ ብቻ ሰዓቱ፣ ሽቶ ለሱ ሀዲያ ባሌ ብዬ ተገጠር ሲመጣ ሻሜን አብርቼ ስንት ነገር አድርጌ ስንት መስተዋት አስመስሌ ቤቴን ፈርሼ ቪዲዮ ይታያል። ይሄ ገሀባ ሸሌ ተሰው ሚስት ሌላ ደግሞ ተሰው ሚስት ላይ አይወርድም። የቆሻሻነቱ ማለት ነው። አንገቱን እኮ የሚቆረጥ ነው ወላሂ። ይህ አንገትህን በቆረጠ ያ ረቢ ኢንሻአላህ። እኔ በዚህ ልክ ተልከስክሼ አልገኝም። ያሰደበኝ ደግሞ የራሱ ስራው ነው። ሰድቤዋለሁ። እኔ ምንም አልዋሽም። ስሜታዊ ስሆን ስናደድ
እውነት ነው ያወራሽው። አንቺ ሶስት ጊዜ አምጥተሽዋል ባልሽን ከሳውዲ በባህር ከፍለሽ።
አዎ ሶስት አምጥቼዋለሁ፣ ግን በመካከለኛው ነግሬሻለሁ አይደለ? ከድንበር ላይ ነው የተያዘው።
በጣም ጥሩ። እሺ። እና ደግሞ ወርቅ ግዛልኝ እና የቤት ኪራይ ክፈል ስላልሽው ብቻ እንደ መታሽ እንደገረፈሽ ነው ያወራሽው። ሌላ ነገር የለም። ሌላ ነገር የለም።
አዎ እቤት ውስጥ ነው የተጣላ ነው። አዎ ባሌ ነው። ጠይብ ሚስቴ ናት፣ ሚስት አይደለም
ብሎ ፖስቶ በራሱ ቲክቶክ ሴት አቅፎ ተኝቶ ፖሰተ። ይሄ ደግሞ መብቱ ነው።
ይሄን ደግሞ ይሄንን የምልበት ምክንያት እሱ ሴት የሚለው ምክንያት ደግሞ ኢትዮጵያ የሰው ሚስትዬ ካሳ ክሻለሁኝ እና በጣም ሸርሙጣ ነኝ እያለ ይነግረኛል ማለት ነው። ገባሽ አይደለ? እና ለዛ እኔ አላምነውም እሰድበዋለሁኝ ማለት ነው።
የሰው ሚስት ይዤ ካሳ ከፍያለሁ። ሀያት የሰው ሚስት ይዤ ካሳ ከፍያለሁ ነው ያለው።
አዎ ከፍሌ ፍየል ምናምን ታርጎ ባህል
ሚስቱን በካሳ እሺ ነው ይባላል።
የሰው ሚስት እሱ ወሽሞ ማለት ነው እያለ ስለሱ ሸርሙጣነት ይነግረኛል ማለት ነው በተደጋጋሚ። ባንጋሊ ህማነኝ ባንጋሊ ወሽሜ ቤት ይዛልኝ እኖር ነበር ይለኛ አለኝ ማለት ነው። ገባሽ አይደለም? ግን ይሄንን ስለሚነግረኝ እኔ በጣም እጠየፈው ነበረ፣ ልቤን እየሰበረው ነበር። እና በምን እንዴት ልመነው? እሺ እኔ እንደ ማንኛውም ባል ሲቦልከኝ ሲጠፋ ስልኬን አላነሳም ሲለኝ 15 ቀን 20 ቀን ይጠፋል። ጠይብ የት እየሄደ ነው? እስኪ ባልሽ አሁን እንደዚህ ቢያደርግሽ እስኪ እንዴት ነው የምትይው? እሳደባለሁ አልሳደብም ማለት ሰድቤዋለሁኝ። እንደ ማንኛውም ሚስት እሱ የሚሰድበኛል፣ እኔም እሰድበዋለሁ። እሱ ያለኝ ነገር ቢወጣ አላወጣም እንጂ እዚህ ጋር እህቶቼ ወንድሞቼ እንዲሰሙት አልፈልግም እንጂ ብትሰሚ ይዘገንናል። እኔ አላወጣም።
አንቺ የሰደብሽው ስድብ እኔ አላወጣም እንጂ በጣም ይዘገንናል። ለወንድ ልጅ የማይባሉ ቃላቶችን ነው ያልሽው። አንቺም ለመስማት የሚዘገንን ያልሽው።
አዎ አዎ እንደ ባልና ሚስት ተሰዳድበናል። እኔ አልክድም። ሶስት ያላመጣችኝም የሚለው ነገር ዋላሂ አላህ ሻሃዴ ነው። ድንበር ላይ እንደተያዘ ነግሬሻለሁ። በሁለተኛው ማለት ነው። ይሄንን ዋሽቶ ነው።
ማስረጃ ካላት ታቅርባለኝ። እኔ የፈለግሽውን እቀጣለሁ ሀቢባ። ማስረጃ ካላት ታቅርባለኝ።
ማስረጃ ከየት አመጣ? ስልኬን እኮ ጥንድ ስልክ እኮ ነው ሀቢባ የሰበረብኝ። ጥንድ ስልክ እኮ ነው ተሰው እንዳልገናኝ ተዘመድ እንዳልገናኝ የሰበረብኝ። ማስረጃ እንዴት አድርጌ ከየት አመጣለሁ? ካመነ ይመነኝ፣ ካላመነ ሀስቢ አላህ። ነገ የውመል ቃሚያ የሞት ቀን እፋረደዋለሁ እኔ እሱን ማለት ነው። እዚህ በዱኛ ቢተበት ባሌን ግንኙነት አልተገናኘኝም አላረገኝም ብላለይ ብለዋለይ ማለት ነው። ወላሂ ነው የምልሽ። ወላሂ ይቅረብና አሁን ይናገር፣ አሁን ይቅረብና እኔ አልናገርም።
VPN download እንዲያደርግ link ኡን ልኬለታለሁ። ሀያት ለሚዲያ የማይመጥን ቃላት ትናገሪ። We are in social media፣ ሚዲያ ላይ
እንዴት ላድርግ? ያለኝ ያለኝን ነው ውዴ።
አዎ አላረግንም። ይኸውልሽ ሚዲያ ላይ እንደዚህ direct አይወራም። አላረግንም። እንዴት እንዴ 7 ዓመት ባልሽ እንዴት ነው የማታረጉት? ምን ጉድ ነው?
እስኪ አስቢ እንግዲህ እኔ ባሌን ሞቼ ነው የምወደው። ወላሂ ነው የምልሽ። እኔ ድህነቱን እንኳን ሰርተን እናገኛለን። ድህነት ጤዛ ነው ብዬ እኔ ያልኩ ሴት ነኝ። እንግዲህ አስቢ እንግዲህ ድህነት ተሰርቶ ይገኛል። አይዞህ መሐመድዋ ራሴን ላጥፋ ወይ 5 ወር ምናምን ሲቀመጥ ስርዓት አይሰራ እንትን አንጥቼው ወላሂ አይዞህ መሐመድዋ ደህንነት ጤዛ ነው። ለምን ነው የምትበሳጨው? እራሴን ላጠፋ ነው እያለኝ ማለት ነው። ግን ሰው የሚለኝ ተሰው ደግሞ ትሰማ ወላሂ የቀን ስራ እየሰራ ሲሻ እያጨሰ ሴት እያባረረ እያወጣ እያወረደ ነው በላይሽ ላይ ነው።
ወንድ ልጅ አስቀምጠሽ ስትቀልቢው ይፋፋና ከአንቺ ውጭ ያምረዋል። ገባሻ? ይፋፋል፣ ይደለዋል። እናቴ ተጋድሞ እንደፈለገ በተነሳ ሰዓት የፈለገውን ይበላል፣ ይጠጣል፣ ሺሻውን ይስባል። ሴት ከጎንና ከጎን ይደረድራል። ፌሽታ፣ ደስታ። አንቺ መዳም ቤት ትጠገርሪያለሽ፣ የመዳምን ሽንት ቤት ታጥቢያለሽ። تعالي روحي ትባያለሽ። ፎቅና ምድር ሰውነትሽ ይከሳል፣ ቆዳሽ ይበላሻል፣ ታስጠይዋለሽ። እዛ ጋር ደግሞ ያለምንም ስራ ተቀምጣ ያለጠለጠች ሴት አለች። እሷን ያጫውትልሻል። አንቺ ትዘጊዋለሽ፣ ትደብሪዋለሽ። ይበልሽ በገዛችሽ።
አስፈላጊ ከሆነ ደግሞ የምትለኝ ሁላ በዋትስአፕ እልክልሻለሁ። ስድቧን፣ ቆሻሻ ስድቧን ማለት ነው።
ልኳል፣ አሰማሽ።
ይህን ይመስላል። ላይ በላይ መግባት አልችልም። ይቅርታ ሀቢባ፣ ሸበካ ያስገባኝም ይህ ችግር የለውም ነበር ብናገር ደስ ይለኛል ማለት ነው።
Live ላይ መጥቼ ብናገር ደስ ይለኛል፣ ግን ሸበካ አያስገባኝም። ይቅርታ ሀቢባ አለ። ቆይ እኔ የምለው ሀያት፣ የሰደብሽው እንዳለ ቆሻሻና ጸያፊ ስድብ ልኮልኛል፣ forward አድርጎልኛል። ልክፈተው እዚህ ጋር።
ስሚ እህቴ፣ እኔ የሰደብኩት block ያደርገኛል። ገባሽ? በተደጋጋሚ 15 ቀን 20 ቀን እየቦለከኝ ይጠፋል። የት እየሄደ ነው? ባሌ ነው። ጠይቅ ሚስቴ ናት። ሚስት አይደለም።
ቆይ ሀያት፣ እያንዳንዱን ሴት፣ ቆይ እያንዳንዱን ሴት አርገሃል ትይዋለሽ። አይን ያየውን ሴት ሁሉ አርገሃል።
ውሸታም ስራውን ማመሰከረበት ይኸውና ይዞ ተኝቶ እኮ ተነ ቪዲዮ ብቅ አለ። ሀቢባ እኔ ሐሰተኛ ነኝ?
ራሱን የፖሰተው አንቺን ለማስቀናት እኮ ነው። እሱን የፖሰተውማ።
ራሱ ምን ራሱ ነው ተሴጋ ተኝቶ እኮ ነው የፖሰተው። ሀቢብቲ።
እኮ በድብቅ አይደለም የተያዘው፣ ሆን ብሎ ነው። ሆን ብሎ ፖስቶ በራሱ ቲክቶክ ሴት አቅፎ ተኝቶ ፖሰተ። ይሄ ደግሞ መብቱ ነው።
ይሄን ደግሞ ይሄንን የምልበት ምክንያት እሱ ሴት የሚለው ምክንያት ደግሞ ኢትዮጵያ የሰው ሚስትዬ ካሳ ክሻለሁኝ እና በጣም ሸርሙጣ ነኝ እያለ ይነግረኛል ማለት ነው። ገባሽ አይደለ? እና ለዛ እኔ አላም ነው እሰድበዋለሁኝ ማለት ነው።
የሰው ሚስት ይዤ ካሳ ከፍያለሁ። ሀያት፣ የሰው ሚስት ይዤ ካሳ ከፍያለሁ ነው ያለው።
አዎ፣ ክፍሌ ፍየል ምናምን ታርዶ ባህል
ሚስቱን በካሳ ሺ ይባላል።
የሰው ሚስት እሱ ወሽሞ ማለት ነው እያለ ስለ እሱ ሸርሙጣነት ይነግረኛል ማለት ነው በተደጋጋሚ። ባንጋሊ ህማነኝ ባንጋሊ ወሽሜ ቤት ይዛልኝ እኖር ነበር ይለኛ አለኝ ማለት ነው። ገባሽ አይደለም? ግን ይሄንን ስለሚነግረኝ እኔ በጣም ጠየፈው ነበረ፣ ልቤን እየሰበረው ነበር። እና በምን እንዴት ልመነው? እሺ እኔ እንደ ማንኛውም ባል ሲቦልከኝ ሲጠፋ ስልኬን አላነሳም ሲለኝ 15 ቀን 20 ቀን ይጠፋል። ጠይብ የት እየሄደ ነው? እስኪ ባልሽ አሁን እንደዚህ ቢያደርግሽ እስኪ እንዴት ነው የምትይው? እሳደባለሁ አልሳደብም ማለት ሰድቤዋለሁኝ። እንደ ማንኛውም ሚስት እሱ የሚሰድበኛል፣ እኔም እሰድበዋለሁ። እሱ ያለኝ ነገር ቢወጣ አላወጣም እንጂ እዚህ ጋር እህቶቼ ወንድሞቼ እንዲሰሙት አልፈልግም እንጂ ብትሰሚ ይዘገንናል። እኔ አላወጣም።
አንቺ የሚሰደብሽው ስድብ እኔ አላወጣም እንጂ በጣም ይዘገንናል። ወንድ ልጅ የማይባሉ ቃላቶችን ነው ያልሽው። አንቺም
አዎ፣ እንደ ባልና ሚስት ተሰዳድበናል። አዎ፣ እንደ ባልና ሚስት ተሰዳድበናል። እኔ አልክድም። ሶስት ያላመጣችኝም የሚለው ነገር ዋላሂ ያላ ሻሃዴ ነው። ድንበር ላይ እንደተያዘ ነግሬሻለሁ። በሁለተኛው ይግደሉት፣ እስር ቤት ይግደሉት ብሎኛል ወንድሙ ሁሴን እንድሪስ፣ ወንድሙ የእናቱ ልጅ ማለት ነው። ይግደሉት፣ ሪያድ መጥቶ የማንንም ሴት ሲያልል ነው የሚውለው ሲሉኝ ወላሂ አላምንም ነበረ በጭራሽ። በእኔ እስከማይደረስ ወላሂ ነው የምልሽ ሀቢባ አላመንኩም። በእኔ ሳይ ብቻ ነው ያመንኩት። እኔ በጣም ነበር የማምነው፣ ያደርጋል ብዬ አላስበውም ነበር። የፈለገ ስብቀት ቢያመጡልኝ ወደ ዞር በሉ ብዬ ነው የምቦልካቸው ማለት ነው። ገባሽ? ይሄን ሁሉ ምጽዋት ከፍሌለት ዛሬ በዚህ ልክ ተዋርዶ ቀልሎ አውርዶ በዚህ ልክ ነው ያየሁት። ሚዲያም አይቶታል። ስለዚህ ውሸታም ነው፣ ግን አልፈታኝም። ሁለት ኒክ አለን። አዲስ እንዳመጣኝ ፈታሁሽ ብሎ በረጃአቱ ብሎኛል። ገና ወሬ ወርታ የሆነኝ አሁን ከ3 ወር በፊት አብረነን መቼ ነው የፈታኝ?
ቆይ ልጥራው። አይ መምጣት አለበት።
ወላሂ በጣም ውሸታም ነው። በጣም ውሸታም ገሃባ ሸሌ የማይታመን ውሸት እኮ ነው ውሸት።
እንግዲህ ወዲያ ሰማይ ብትወጣ አታገኝም። እንደኔ ያለ ሴት አታገኝም። እኔን መሆን አትችልም ያቺ ሴት። ይኸው ሂድ፣ መንገድን ጨርቅ ያድርግልኝ። አልሐምዱሊላህ እንኳን ፈታኸኝ። በልቶካድ የናጡነካሽ እንደዚህ ሰው አይቼ አላውቅም። ወላሂ ምንም ምስክር አመጣለሁ አሌ ቢል ማለት ነው።
ወንዶች ወንድ አግብታችሁ ወንድ በብር የምትገዙ ሴቶች፣ ለወንድ ልብስ የምትገዙ፣ ለወንድ ብር የምትሰጡ ከሷ ተማሩ። በነገራችን ላይ ጥፋተኛ እሷ ናት። ምን ብዬ ነው ለባሌ ልብስ የምገዛለት? ለባሌ ልብስ ገዝቼ የማገባው ምን ብዬ ነው? ምን ብዬ ነው ከኢትዮጵያ 10 ጊዜ ሳውዲ አረቢያ ማመላልሰው? እኔ ታክሲ ነኝ እንዴ? ህይወቴን ልቀይር እኮ ነው የመጣው። ስለዚህ አላማችሁ ናት። እሱ ሰውን አላማዋን ረስታ ለወንድ ስታባክን ስታባክን ስታበላ ስታጠጣ ሽርጥ ምኑ ምኑ ምግቡ ምኑ ሳይቀር ቤት ኪራይ ሳይቀር እንደ አዲስ አበባ ታክሲ ስታመላልሰው ኖሮ አሁን አንገበገባት አልፈልግሽም ሲላት ገንዘቧን ይዛ በሆንስ፣ እሱ ከወንድ የሚጠበቀው ሁሉ ነገር አድርጎ አግብቷ ቢሆንስ ቢሄድ ምንም አትቃጠልም። በፍቅር ነው እንጂ የተወሰነ የምታዝነው በብር አታዝነው።
ሀያት።
ስሜታዊ ሲሆን ስናደድ ተገንዘብ አንጻር አፋዛ እየቀየርኩ የአረብ ሀማም ምግብ ጥዳት እየሰራሁኝ ሴት አፋዛ አሮጊት አፋዛ እየቀየርኩኝ አስቢ አባ ሰው ማመን በዚህ ልክ።
ሀያት፣ ሀያት፣ ይኸውልሽ እንደዚህ እየተሳደብሽ ከሆነ አይመጣም። እንደዚህ የምትሳደቢ ከሆነ አይመጣም። እሺ አትሳደቢ። አሁን አንገቱ መቆረጥ አለበት ልንገርሽ፣ አንገቱ መቆረጥ አለበት ስትይ ሰማሁ። ይህንን ከሰማ ይህንን ሰምቶ ይህ ሰውዬ እንዴት ነው ከአንቺ ጋር አንቺ የደረስሽበት እንዴት ይደርሳል? አንገቴን ታስቆርጠኛለች፣ ታስገድለኛለች ብሎ ይፈራል ለነፍሱ። አይደርስም።
አሁን እኔ በሱ ላይ ብሄድ ሀቡ፣ እኔ በሱ ላይ ብሄድ እስኪ አስቢ፣ እኔ በሱ ላይ በዚህ ልክ ቆሽሼ ቢያገኘኝ አያርደኝም? አይቆርጠኝም? ምንም እንኳን ለምንም ጥፋቴ ነው። ስልኬን እየሰበረ እግሬን እየጠመዘዘ ስንት ልብሴን እየቆራረጠ ልኬልሻለሁ። አላየሽው ከሆነ አላውቅም። ስልኬን
ልብስሽን አይቼዋለሁ። ልብስሽን የቀደደውን ይኸውልሽ፣ የራያ ልብስ የቀደደውን ቪዲዮ ቀርጸሽ የላክሽልኝን ሌላውን እቃ እንዳይበዛብኝ ኢጃዛ ቤት ስቀይር እዛው ጥዬው መጣሁ። ይሄን ነው ይዤ የመጣሁት ብለሽ የላክሽልኝን አይቼዋለሁ። ግን ሀያት እንደ እህት አንድ ነገር ልንገርሽ፣ ያለሽበት ነገር ጥሩ አይደለም። አንድ ነገር ግዴታ እስከ መጨረሻው የኔ ካልሆነ አይባልም። ሰዎች ከህይወትሽ ሲወጡ ሲሄዱ ልቀቂያቸው ይሄዱ፣ ልቀቂያቸው ይሄዱ። አንቺ ብዙ ነገር ሆነሽለታል፣ ግን ሄደ ሄደ። ሌላ ሴት የገዛ ጓደኛሽ ወሰደችው። በቃ ጦስሽ ጠንቦሳስሽ ይውሰድ። አንቺ ላይ ሊመጣ የነበረ በሽታም ሆነ አደጋ ጦስሽ ከሱ ጋር ጥርግ ብሎ ይሄድልሽ። በቃ ሄደ፣ ተዩ ለሄደ
እሺ ውዴ፣ እኔ እሱን ባለና።